አሁን አብዛኛው የሚታወቀው ሂና ሲባል የሙስሊም ነው የሚባል የነበረ። አሁን ለምሳሌ የሂና ተቀብታ ቢጫ ልብስ ብትለብስ ይሄዳል አይሄድም? አብዛኛው ሰዎች fake tattoo ነው የሚሉት። እኛ ኤክስፖርት እናደርጋለን ሰሊጡ ወደ ማነው ሱዳን፣ እነሱማ ሰርቶ ነው ወደዚህ የሚያመጡልን ማለት ነው። ማነው ቦርጫቸው ትልቅ ምናምን የሆኑ fat ነው ማነው የሚያደርገው ማለት ነው። Fat ኡ ያቅልጠዋል የራሱ ማለት ነው። በሻይ መልክ ነው ውሃና የከርከዴ ነው የምትጠቀሚ። ከዛ fat ኡ ይቀልጣል፣ ቦርጫችን ይቀንሳል።
እዚህ ጋር አንድ ሽቶ ይታየኛል፣ የጠቅላይ ሚኒስትር አብይ አህመድ ፎቶ ያለው። እስቲ ስለዚህ ሽቶ አስረጅኝ።
እንኳን ለመውሊድ በዓል ለ1495 ወይ መውሊድ በዓል እንኳን በሰላም አደረሳችሁ።
ሰላም ጤና ይስጥልኝ ውድ የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ይህ እዮሃ እኔ የተሰኘው ፕሮግራማችን ነው። እዮሃ እኔ ራሳችንን የምናይበት፣ ራሳችንን የምንጠይቅበት እንዲሁም ቆም ብለን የምናስብበት ዝግጅት ነው። በዚህ ዝግጅት ሀሳባችንን የሚፈትሹ፣ ውበት ጤንነታችንን ለመጠበቅ የሚረዱ እና አመለካከቶችን የሚያቀኑ ሀሳቦች ይቀርባሉ። በቅድሚያ ለመላው የእስልምና ሃይማኖት ተከታዮች እንኳን አደረሳችሁ ማለት እወዳለሁ በእዮሃ ሚዲያ ስም። እንግዲህ እንደምታዩት ይህን የሚያምር የእጅ የሂና ዲዛይን በተመለከተ ከባለሙያ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንኳን አደረሳችሁ። ሰላም ነሽ?
ሰላም ነሽ?
እንኳን ለመውሊድ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ከእዮሃ ሚዲያ ነው የመጣ ነው። እዮሃ ሚዲያ በውበት ላይ የሚሰራ ፕሮግራም አለውና ከዛ ዝግጅት ክፍል ነው የመጣ ነው። እንደ እዚህ ጋር እንደሚታየኝ የተለያዩ የዚህ የሂና ዲዛይን፣ እኛ በተለምዶ የሂና ዲዛይን ነው የምንለው። እስቲ ሌላ ስም ካለው እሱንም ትነግሪኛለሽ። በቅድሚያ ግን ስምሽን ትነግሪናለሽ።
እሺ፣ ስሜ ዜና እባላለሁ። የሂና ባለሙያ ነኝ እና ሂናው ደግሞ በተለምዶ ስም ሂና ነው በዚህ የምናውቀው፣ ግን በውጭ ግን ራስማ ነው የሚባለው የሂናው ማለት ነው። የተለያየ አይነት ሂናዎች አሉኝ። በቡኒ በጥቁሮች ሆነ አለኝ እነዚህ ማለት ነው። ሁለት አይነት ጥቁሮች ነው ያለኝ፣ በእነዚህና በእነዚህ ያሉ። እነዚህ ማለት አንዳንድ ጊዜ ኬሚካል ስላለው ምንድነው allergic ሊያደርግ ይችላል፣ የማያደርጉ እንደ ሰውነታቸው የሰውነታቸው አላቅም ማለት ነው። እንደ ሰው አንዳንድ ጊዜ አላርጂ መሆን ይሆን በተለያየ ነገር የሚመጣባቸው አለ። እንደዚህ አይነት ነው ያለው የለውም የሚጠቀሙ ከሆነ ማለት ነው። በዚህ እኔ አብዛኛው የምጠቀመው በዚህ ነው የምጠቀመው፣ በውሃ ብቻ የሚበጠበጥ ነው። ለፀጉር ብሎ የተሰራ ነው። ይሄ የሽበት ፀጉር ሂና ነው። አብዛኛው ምንም allergic አያመጣም። በዚህ ሂና ነው የሚሰራው ማለት ነው። እንደገና በአረንጓዴ color አይነት ሂናውን አለኝ። በእነዚህ አይነት አረንጓዴ ለውስጥ እግርሽ ምናምን የምትሰርበት የተለያየ ዲዛይኖችን የምትሰርበት አለ። ይሄና mixed እያረኩት በዚህ መለብያ እያረኩት እሰራለሁ ማለት ነው። ቅንድቦቹን እሰራለሁ። የቅንድብ በዚሁን አለ ማለት ነው።
ይህን የሂና ዲዛይን ወይም ራስማ ነው የሚባለው ብለሽኛል እና የኢትዮጵያውያን ባህል አይመስለኝም እና እስቲ ምን ምን ሀገሮች ናቸው ወይም በዓለም ላይ ህንዶች እንደሚጠቀሙት አውቃለሁ እና ሌሎች ሀገራት የሚጠቀሙት ሀገራት ካሉ እና ይሄ ልዩነትም ካለው ይሄ የዚህ ሀገር ነው፣ ይሄ የዚህ ሀገር ነው ብለሽ የምታሳይኝ material ም ካለ።
አዎ እውነትሽ ነው። ይሄ ማነው ሄና ማለት ነው። ኢትዮጵያ ላይ ብዙ አልተለመደም ነበረ። አሁን ነው ሰው በጣም እየለመደ እየለመደ የመጣው። አብዛኛው ህንዶችና ሱዳኖች ነው የሚታወቁ የነበሩ እና የመኑን አሉ ስዑዲውን እንደዚህ አይነት ይሰራሉ ማለት ነው። እነዚህ ካሁን ከምንድን ነው ከቱርክ የመጣ ናቸው። እነዚህ ማለት የፓኪስታን ሆነ ከቱርክ የመጣ ነው። ይሄ ደግሞ ከሱዳን የመጣ ነው። በጣም difference አላቸው። ይሄ ምንም natural ነው። ምንም ኬሚካል የገባበት ነገር የለውም። ቅጠሉ ማለት ነው ተፈጭቶ ነው የመጣ። ምንም side effect የሚባል ነገር የለም። አረንጓዴ color ነው። ይኸውን የሽበት ነው። የራሱ ኬሚካል ማነው ፋብሪካ ስለገባ ኬሚካል ይኖራል ይችላል፣ ግን እጅሽ ላይ ምንም side effect የሚፈጥረው ነገር የለም። በውሃ ብቻ ነው የሚዘጋጀው ማለት ነው። ይሄ ግን ለራሱ መበጥበጫው አለው ኬሚካሉ ማለት ነው። የራሱ መበጥበጫ ስላለ ይሄን አንድ አለ ልዩ ውበት የሚባል ሂና ነው የምጠቀመው። እሱ ለፀጉር ነው፣ ግን ብዙ እኔ አልመክርም። ይሄን ነገር ተጠቀሙ ብዬ ምናምናት ብዙ ልመክር አልችልም። ማለት አንዳንድ ጊዜ አላርጂ ስለሚፈጠር እንደዚህ ብዬ አልመክርም።
አሁን እንደነገርሽኝ ከሆነ እንግዲህ የፀጉር ሂናዎች ናቸው በብዛት ለቆዳችን ወይም ለእጅ ለእግር እያለን የምንጠቀመው ዲዛይን እያወጣን እና ለራሱ ለእጅ ወይም ለሰውነት ለቆዳ ተብሎ የተዘጋጀ ሂና የለም ይሆን?
ለሰውነት ብሎ የተዘጋጀ እኔ ማውቀው አብዛኛ የራሱ ማለት ነው። እነዚህ አረቦች ይሄና ለሰውነታቸው በሙሉ ይታጠባሉ። ይሄ ራሱና የቀስል ራሱ ቀስል ይሄ ቀስል በጣም አሪፍ ነው ለሰውነት። ሶማሌዎች አሁን ሲጠቀሙ ሁለቱም mixed እያደረጉ ነው። እርድና ቀስል ምንም side effect የለውም። እነዚህ ይሄ አበባው ተቀንጥሶ፣ የእርድ አበባው ተቀንጥሶ በወይራ ዘይት ታሽቶ ነው ተፈጭቶ የሚመጣው። ምንም የገባበት ነገር የለም። የዚህ ሀገርና የውጭ ሀገር difference አላቸው። አሁን የውጭ ሀገር ሲመጣ ጠቆር ያለ ነው፣ የጅቡቲ ምናምን። የዛ ሀገር ግን ቡጫ ነው እርዱ ማለት ነው። እኔ አብዛኛው ከጅቡቲ ነው የማመጣው ማለት ነው። እና አብዛኛው ሁለቱም mixed አድርጎ ሰውነታቸው በሙሉ ይቀባሉና ለ30 ደቂቃ ምናምን እዛ ሻወር ቤት ይቆያሉ። በሞሮኮ bath እሽት አድርጎ ሲወጡ ልክ እንደ ሞሮኮ bath ተጠቅመን የወጣ ነው፣ ለሰውነታችን በጣም ጠቃሚ ነው። እና dead cell ኡን ያነሳል። የራሱ ሁለቱም dead cell ኡን ያነሳል። በጣም አሪፍ ነው እርድና ቀስሉ ማለት ነው። ሄና ደግሞ ለሰውነታችን ቆሻሻ በእስልምና ማለት ነው በጣም ነው የሚፈቀደው፣ ሱና ነው የሚባለው በእስልምና ማለት ነው። ይሄ ሄና ጺማቸውን ይጠቀማሉ፣ ሰውነታቸውን በዙ ይታጠባሉ ምናምን፣ ብዙ በጣም አሪፍ ነው። እውን ሰው ሲሞት የሚታጠበው በቀስል ነው። አረብ ሀገር ይሁን እዚሁም አንዳንዴ ሰው ሲሞት ሲታጠበው በቀስል ነው።
እንደነገርሽኝ እንግዲህ በእስልምና ሃይማኖት ተከታዮች ዘንድም እኛም እናያለን፣ ከሺቲ ከድሪያ ጋር በብዛት የሙስሊም ሴቶች ሲጠቀሙት እናያለን። ያው ሱና ነውም ብለሽኛል እና ግን ምንም አይነት ይሄ ቆዳ ላይ ያመጣው እንትን ሽፍታ ምናምን የለም ያጋጠመሽ እስቲ?
አላም አዎ፣ አንዳንድ ጊዜ ያጋጥማል እንደዚህ አይነት፣ ማለት የሰው አይነት ምን አይነት ቆዳ እንዳላቸው አላቅም። ትንሽ እሞክራለሁ ሲሰራ፣ ትንሽ እሞክራለሁ። ምንም የሚለኝ ነገር የለኝም ሲለኝ ነው የሚሰራቸው። አንዳንድ ሰዎች ግን በአንድ ጊዜ ሽፍ የሚላቸው ሰዎችን አንድ ሁለት ሰዎች አጋጥሞኛል ነበረ። ግን ወደ የከፋም ነገር አልደረሰም። ቶሎ ብለን ሎሚና ቫዝሊን አድርገን ነው ያጠፋነው ማለት ነው። እንደዚህ ሊያጋጥም ይችላል። ለምን የሰውነታቸው አንዳንድ ጊዜ መድኃኒት ውጦ አለርጂ የሆንባቸው አለ። ሳሙና ተጥቦ አለርጂ የሚሆንባቸው ሰውነት አለ። የሰውነታቸው ነው። የሂናው ችግር ብዬ አላስብም። ግን በእኔ ማለት ነው፣ ማለቴ በውሃ ስለሚያዘጋጀው የኔ ማለት ነው። አንዳንድ ግን እንደዚህ የሚያጋጥም አለ። አሁን በቡኒ ሲሰራ ማለት ኬሚካል አለው ይሄ የራሱ ቡኒ ማለት ነው። ከፓኪስታን ተሰርቶ የሚመጣው የፓኪስታን ሀገር ነው። ሲሰራው ኬሚካል አለው። በዚህ ነው ያጋጠመኝ አንዳንድ ሽፍ ያለ ማለት ነው እንጂ አጋጥሞኛል አያውቅም። ሲሰራ ግዴታ ትንሽ ሞክሬ አለርጂ የለኝም ሲለኝ ነው የሚሰራቸው እንጂ ዝም ብዬ ተቀዳድሜ አልሰራም። ምንም አልመክርም እንደዚህ አይነት ስራ ማለት ነው።
እነዚህ የሂና ዲዛይኖች ከምን ላይ ነው የምትሰሩት? ማለት ንድፎቹ ከየት ነው የምታገኟቸው?
አንዳንድ ጊዜ በፈጠራውን ራሳችንን እንፈጥረዋለን፣ በፈጠራ ማለት ነው። ስንሰራ በራሱ ዲዛይን ይመጣልሻል፣ ሳታስቢ ይመጣልሻል። ሁለተኛ ደግሞ ከዩቱብ ላይ የተለቀቀ አለ። አንዳንድ የህንዶች ይሁን የሱዳን ይሁን የተለያየ አይነት አለ። በተለምዶ ሂና አንድ አይነት ሂና አይደለም ያለ። የህንዳ የሚባል አለ፣ በቀጭን የሚሰራ ማለት ነው። የሱዳኖች ደግሞ ትላልቆች ወፍራሞች፣ አሁን ለምሳሌ እንደዚህ አይነት የሰራህበት ምናምን በትላልቆች የሱዳኖች አሉ። እኛ በራሳችን በተለምዶ ኢትዮጵያውያን የሚፈልጉ ዝግዛጎች ዲዛይን እንደዚህ አይነት አሁን የሚለጠፍ አለ። እንደዚህ አሁን ለጥፈን አንዳንድ ሰዎች ሙያ የማይችሉ ከሆነ እንደዚህ ለጥፈን ዲዛይኖች እንሰራለን የተለያየ ማለት ነው። ይሄ እኔ አሁን የሚፈልግ ሰው ካለ እሸጠዋለሁ። ይሄ ነገር ለጥፎ የተዘጋጀ ይሄና ከፈለገ አለ። ዝግጁ አዘጋጅተሽ ስጥኝ ካሉኝ ደግሞ አዘጋጅቼ መስጠት እችላለሁ ማለት ነው። ለመለማመድ ምናምን የሚፈልጉ ሰዎች ካሉ እንደዛ አድርጌ እሰጣለሁ። አዘጋጅቼ ምናምን አሁን ሂና ይሄ ከተዘጋጀ ቢያንስ 1 ሰዓት ነው የሚቆየው። ከዚህ በኋላ ይነፍሳል፣ አይሰራም። ትንሽ ትንሽ እያደረግን እንሰራ እና አንዳንድ ሰዎች ሲጠይቁኝ እንደዚህ አዘጋጅቼ ምናምን እሰጣቸዋለሁ።
እንደነገርሽኝ ከሆነ ጥቁርና ቡኒ ሂና ነው አለ ያልሽኝ። እና አሁን ለምሳሌ ጥቁር የሆነ ቆዳ ያለው ሰው ጥቁር ሂና ቢቀባ ጎልቶ ይታያል ብዬ አላስብም። እና ለእነሱ የተዘጋጀ ሌላ አይነት color አለ ወይስ እንዴት ነው የሚሆነው?
አዎ፣ እሱ እውነትሽ ነው። አሁን ጥቁር ሰዎች በጣም ይመጣሉ፣ ይሰራሉ ማለት ነው። ሲመጣ እስቲ የጋምቤላ ማነው የጥቁሮች ሰዎች ስሩኝ ምናምን ሲሉኝ በቡኒ ነው እኔ የምሰራቸው። አብዛኛው በቡኒ ነው። በጥቁር ሲሰራው ይታያል፣ ትንሽ ትንሽ ይታያል። ግን ለጥቁር ሰው በቡኒ ቢሰሩ ነው የሚመቸው። አሪፍ ነው። በቡኒ ይታያል።
እንግዲህ ዘይነብ፣ ይህንን የሂና ዲዛይን በሀበሻ ልብስ እያደረጉት አሁን ላይ እያየን ነው እና ከሺቲ ከድሪያ እና እንደዚህ ከሂጃቦች ውጪ በአበሻ ልብስም ይደረጋል ማለት ነው። ችግር የለውም ማለት እንደ ውበት መጠቀም ይችላል ሁሉም ሰው ብለሽ ታምኛለሽ?
አዎ፣ በጣም አሁን እኮ በጣም የሚታወቀው ከሀበሻ ልብስ አሁን ደግሞ ማለት ነው። አሁን አብዛኛው የሚታወቀው ሂና ሲባል የሙስሊም ነው የሚባል የነበረ መጀመሪያ ማለት ነው። አሁን ግን ሂና ማንም ሙስሊሙ ክርስቲያኑ ምናምን ሁሉ ሰው የሚጠቀሙ እና የሽቲ ምናምን እንኳን የሀበሻ ቀሚስ በሱሪውን ይጠቀማሉ። አሁን አንዳንድ ጊዜ አጭር ሱሪ አድርጎ ሲመጡ ቢራቢሮ እዚህ አጭር የሆነ እባብ ነገር የተለያየ ነገር ዲዛይን ይፈልጋሉ። እዛ ጋር መሰራት ይፈልጋሉ። በሀበሻ ቀሚስ ደግሞ አሁን ለመልስ አግብቶ መልስ አለ እና በጣም ነው የሚሰሩ። ለመልስ ይሁን ለምንድን ነው የወለደችው ምንድን ነው የሚባለው? ምንድን ነው 40 ቀን ምናምን የምንጠቀሙበት ክርስትና፣ ለክርስትና መጣ ይሰራሉ። የተለያየ ነገር ማለት ነው። አሁን ይሄና ፕሮግራም አሁን እኔ አዘጋጃለሁ። ልብሶቹን አሉኝ ይሄና ፕሮግራም ማለት ነው። ሁሉ ነገር ይሄና የተባለ ልብሱን አለ። አብዛኛው አሁን በምን እንደምታውቀው የመን ማን ነው እነዚህ ህንዶች፣ ኤርትራ ማን ነው ትግራዮች፣ እነዚህ የሂና ፕሮግራም የተባለ የሂና ፕሮግራም ሲባል እንደዚህ bridal በውጭ bridal የሚባለው እንደዚህ አይነት ማለት ነው። ሳምንት ሲቀራት ልታገባ በሶስት ቀኑን ሲቀራት እንደ እነሱ ቀናቸው እንደሚመቻቸው ያደርጋሉና የሂና ፕሮግራም ተብሎ ይዘጋጃል። እዛ ጋር ሂና ትሰራለች። የሂና ልብሱን አለ። እኔ አሁን የሂና ልብስ አለኝ ያከራያለሁ። የሚፈልግ ሰው ያውቀኛል። ማን ነው የተለያየ ቦታ ስለሚያውቁኝ እየመጡ ነው የሚካረዩልኝ እዚህ ማለት ነው። እና የሂና ፕሮግራም ልብሱና አለ ከነ ዲኮሩ ማለት ነው። እዛ ጋር እናዘጋጃለን ማለት ነው።
የሂና ፕሮግራም ስትይኝ እንግዲህ እንዳልሽው ነው። ይሄ በውጭ bridal እንደሚባለው እንትን እንዴት ነው ማለት የተለየ አይነት አለባበስ አለው ከሂናው ጋር የሚሄድ ምን አይነት ማለት የተለየ ነገር አለው ወይ? ሚዜዎቹ ለብቻ ሙሽራዋ ላይ በተለየ የምትለብሰው አለባበስ አለ ማለት ነው። ዲዛይኑስ የሚዜ ለብቻ የሙሽራ ለብቻ የሚባል ዲዛይን አለው። በዚህ ጋር አያይዘሽ ደግሞ በብዛት አሁን ክፍለ ሀገራት ላይ የፀጉር ሹሩባ ያገቡና ያላገቡ የሚል ልዩነት አለው የሚሰሩት። ሂናስ ላይ እንዴት ነው? ያገባች ሴት እንደዚህ ነው መሰራት ያለባት ያላገባች የሚል ነገር አለው። እሱንም አያይዘሽ ትመልሽ።
እሺ፣ አዎ ትክክለኛ ነሽ። አሁን ያለው ማለት ነው ያገባችን ያላገባችን ብለሽኛል። መጀመሪያ የሂና ፕሮግራም ማለት ነው እሱ አሁን የሂና ተቀብታ አሁን የሂና ፕሮግራም አለና የሂና ፕሮግራም የሆነው አለኝ ዲዛይኖች ለሙሽራ የሚሆን አለኝ፣ ለሳምንት ሲቀራት አሁን ይሄና ፕሮግራም የምታደርግበት አለኝ፣ ያገባች እንደዚህ አይነት ብዙ ነገር አለኝ። እና አሁን ለምሳሌ ይሄና ተቀብታ ቢጫ ልብስ ብትለብስ ይሄዳል አይሄድም? አይሄድም። በቀይ ነው ሁሉ ነገር። ምንድነው ለሙሽራት ሳምንት ሲቀራት እና ለሚዜዎች የሚሆን ልብሱ ይለያል። ቀይ ሆኖ ይለያል። ከማን ነው እዛ ሳምንት የሚቀራት ሙሽራ ይለያል። ደግሞ ሂናዎች የተለያየ አይነት ሂናዎች አሉ ማለት ነው። ያገባችን ያላገባችም አሁን እንደ ማነው ሹሩባ ያልሽው ማለት ነው። አሁን ያገባች ሴት ሙሉ ብትሰራ ምንም ችግር የለም፣ ሙሉ እንሰራቸዋለን። ያላገባች ግን ዝም ብላ ሙሉ ብትሰራ ምንም የሚሆን ነገር የለም ማለት ነው። እንደዚህ አሁን sample ኦች አሉ። ያላገባች ሴት የምትሰራው sample ኦች አይነት ዲዛይኖች አሉኝ። ማነው እግሯ አሁን ለምሳሌ በእኛ ባህል ማለት ነው፣ በኤርትራ ባህል በትግራይ ባህል ስናየው ማለት ነው፣ ያገባች ውስጥ እግሯ ምናምን ሂና ትሰራለች። በዚህ አይነት ሂና ማለት ነው። እኔ እሰራለሁ። ሲፈልግ ሰው ሲመጣ እዚህ እኔ እሰራቸዋለሁ። እንደዚህ አይነት ውስጥ እግሯ ምናምን ትሰራለች። ያላገባች ግን ውስጥ እግሯ እንደዚህ አይነት አትሰራም። ያላገባች ማለት ነው። አንዳንድ ሰዎች አሁን አጭር ልብስ ለብሶ ለአጭር ልብስ የሆነ እግራቸው የተሰና ማነው የሆነ ማን ቅርጽ ዝም ብሎ የተበላሸ አለ አይደል? እንደሱ ያላቸው ሰዎች ለመሸፈን ፈልጎ ይመጣሉ። እዛ ጋር ሸፍንልኝ፣ በዚህ እጃችሁ ምናምን ካለ ሸፍንልኝ ምናምን ብሎ የሚመጣ አለ። የተለያየ አይነት ሂናዎች እሰራለሁ ማለት ነው።
እሺ፣ ይሄ የሂና ዲዛይን ምን ያህል ቆዳ ላይ ይቆያል? ማለት ምን ያህል ጊዜ ነው ቆይታው? ምን ያህል ነው?
አዎ፣ አሁን እንደ ሰው አጠቃቀም ነው። አንዳንድ ጊዜ ሎሽን በጣም የሚጠቀም አለ፣ ግሪስሊን የሚጠቀም አለ፣ ውሃ ላይ የሚውሉ ሰዎች ሆናሉ እያጠቡ እቃዎች ምናምን ልብስ የሚያጥቡ አለ። እንደዚህ አይነት ከሳምንት አያልፍም። በዚህ አሁን በዚህ ነው የሚሰራው 2 ሳምንት በደንብ ምንም የማጠቀም ከሆነ ወዛም ነው። የራሱ ሎሽን አለው፣ እንደዚህ አይነት ሎሽን ማለት ነው። የእሱ በአንድ ላይ የሚዘጋጀው ማለት ነው። ወዛም ስለሆነ በጣም አሪፍ ነው። 2 ሳምንት ሙሉ ይቆይልሻል። አንዳንድ ሰዎች ምንም ባይጠቀሙ ከ2 ሳምንት በላይ ሊጠቀሙ ይችላል። በተለይ እግራቸው፣ አሁን እግራቸው ሲሰሩ 3 ሳምንት ወር ይቆይልኝ አለ ብሎ ይሄን ነው ማለት ነው። እንኳን እግር ማለት ነው፣ ፀጉራችንን በጣም ብዙ ጊዜ ከ6 ወር በኋላ፣ በማነው 6 ወር ሙሉ ይቆይልሻል ይሄ ነገር ማለት ነው። ይሄ ነው።
መውሊድ እንደመሆኑ መጠን ብዙ የእስልምና እምነት ተከታዮች የሆኑ ሴቶች መጥተው አንቺ ጋር ይሄንን የሂና ዲዛይን ይሰራሉ ብለን እናስባለን። ያው ለበዓል ከልብስ ጋር ውበት ስላለው ማለት ነው። እና እስቲ እዚህ ጋር አንድ የምትሰራ አለች። የእሷንም ዲዛይን እያየን ቆይታ እናድርግ። አሁን ይሄን በመረጠችው ዲዛይን ነው እየተሰራች ያለችው ማለት ነው።
አዎ፣ አሁን አልበን አለኝ።
Okay።
የሚፈልጉ ሰዎች አሁን ይሄ አልበን አለኝ፣ ተዘጋጀ አልበኖች። አሁን እሷ የምትፈልገው ያለችው ይሄ ዲዛይን ነው የምትሰራ ያለችው እሷ ማለት ነው። ይሄ ነው የተለያየ አይነት ዲዛይኖች።
ስለዚህ አሁን እሷ ይሄንን ነው እየተሰራች ያለችው ማለት ነው። ስለዚህ እነዚህን አልበሞች እያዩ ነው ደንበኞች እየመጡ ከዚህ ላይ እየመረጡ የሚሰሩት ማለት ነው።
አዎ፣ ይሄ ደግሞ እንደሚፈልጉ ማለት ነው። የሚፈልጉ ሲመርጡ በዋጋቸው ደግሞ ይለያያል። ዋጋቸው የ100 ብር አለ፣ የ50 ብር አለ፣ የ150 አለ፣ እንደ ዲዛይኑ ማለት ነው። አሁን የ150 ሲልሽ አሁን ይሄ በአረንጓዴ color ነው የተሰራ። በጣም ሂና ይጨርሳል። ይሄ ራሱ ማለት ነው። ሂና ሲጨርስ ጊዜሽ እንደውም በጣም ነው የምታባክኑ። እዛ ጋር ስትይ ይሄ 150 ነው የምሰራው፣ ይሄ 100 ብር ነው የምሰራው፣ ይሄ 50 ብር ነው የምሰራው፣ sample ስለሆነ ማለት ነው። እና ዲዛይኖችን የተለያየ አይነት ዲዛይኖች የሚፈልጉ የራሳቸው ዲዛይን ይዘው ሲመጡ እኔ እሰራቸዋለሁ። የሚፈልጉ ዲዛይን አድርጌ እሰራቸዋለሁ።
አሁን ዘይነብ ይህንን ዲዛይን ለመስራት ምን ያህል ደቂቃ ይቆያል? አሁን አይተነዋል አልበሙ ላይ እና የእሷን ዲዛይን ለምሳሌ አሁን የእሷ ዲዛይን ምን ያህል ጊዜ ይወስዳል የእሷን ዲዛይን ለመስራት?
አሁን የእሷ ዲዛይን ቀለል ያለ ዲዛይን ነው። ከበዛ ከበዛ ከ25 ደቂቃ ይበቃዋል ማለት ነው። 25 ደቂቃ ይጨርሳል። እንደ ሂናው ራሱ ቶሎ ብሎ የሚወጣ የማይወጣን አለ። ሲቀልጥ ቶሎ ቶሎ ነው የሚወጣልሽ። ሳይቀልጥ ግን በጣም ስለሚይዝሽ ከ25 ደቂቃ ምናምን አይበዛም ማለት ነው።
እሺ ዘይነብ፣ አሁን ይሄ tattoo የሚባለው አለ፣ ንቅሳት፣ ይሄ የማይለቀው ንቅሳት ማለት ነው። እድሜ ልክ ከኛ ጋር የሚቆዩ ንቅሳቶች አሉና ከእሱ አንጻር የእናንተ ሙያ ጥሩ ይመስለኛል። ምክንያቱም ለትንሽ ጊዜ ነው የሚቆየው። የሆነን ነገር ተነቅሶ ብዙ ዘመን አብሮን ኖሮ የሆነ ሰዓት ልንጠላው እንችላለን ያንን ዲዛይን እና ስለዚህ የእናንተ ሙያ ደግሞ ለዛ ጥሩ ነው ብዬ ነው እንደኔ የማስበው።
ንቅሳቱ። አዎ።
እስቲ በአንቺስ አስተያየት?
አዎ፣ ትክክለኛ ነሽ። አሁን አብዛኛው ሰዎች fake tattoo ነው የሚሉት ለሂና ማለት ነው። እኛ ራስማ ነው የምንለው፣ እነሱ ደግሞ fake tattoo። ይሄ የሚፈልገው አሁን ይሄ ራሱ በሳምንት በ2 ሳምንት ስለሚለቅ ሌላ ዲዛይን መስራት እንችላለን። Tattoo ግን ማለት ነው አንድ ጊዜ ከሰራሽው አሁን አንዳንድ ጊዜ ቅንድብ፣ አሁን ቅንድብ እሰራለሁ እኔ እንደ ሂናው ማለት ነው። ቅንድብ ሲሰራ ማለት ነው ማን ነው አለ ለ2 አመት ለ3 አመት የሚቆይ ቅንድብን አለ፣ እንደ tattoo የሚሰሩት አሉ። እና በጣም ነው በዚህ በሳምንት በሳምንት ምንም ጊዜውን አይወስድልሽም። ማነው ልኳል ነኝ ምናምን tattoo እንደዛ አይነት የማነው የ tattoo ነገር ደግሞ ይሄኛ በጣም ጥሩ ነው ብዬ ነው የማስበው ማለት ነው። እየለቀቀ ስለሚሄድ በጣም ጥሩ ነው።
አዎ፣ ከ tattoo ም አንጻር ይሄ አብሮ ከመቆየቱም አንጻር ፋሽን ሊያልፍ ይችላል እና የሆነ ዘመን ላይ የነበረ የቅንድብ ቅርጽ እስከ መጨረሻው ጊዜ አብሮ አይሄድም። የቅንድብ ቅርጽ በፋሽን የሚመጡ አሉ እና ያንንም ለመቀየር የእናንተ አጭር ጊዜ ስለሆነ ቆይታው የእናንተ ጥሩ ነው የሚል አስተሳሰብ ነው ያለኝ። ሌሎችም ፋሽኖች እጅ ላይ የሚደረጉ ቢራቢሮ ምናምን ሲሰሩ እናያለን በ tattoo እና የእናንተ ጥሩ ይመስለኛል እኔም።
አዎ፣ በጣም ጥሩ ነው። አሁን ያንቺ ዲዛይኑ እኮ በጣም sample ስለሆነች በጣም ደስ የሚል ዲዛይን ናት።
በጣም ቆንጆ ነው። ቀለል ያለ ነው።
አዎ።
ደስ ይላል። ይሄ ከማንኛውም አለባበስ ጋር ሊሄድ የሚችል ዲዛይን ነው። ቀለል ያለ ነው። ደስ ይላል።
አዎ።
እሺ፣ እዚህ ደግሞ ሌሎች ነገሮች ይታዩኛል። እንደነገርኩሽ ውበት ላይ ትኩረት እናደርጋለን እኛ ብዙ ጊዜና እዚህ ጋር የውበት መጠበቂያዎች ይታዩኛል። እዚህ ጋርም እንደሚታየው እነዚህ እርድ፣ ቀሲል ያልሻቸው ነገሮች ናቸው።
አዎ።
ሌላ ከዚህ
ሂና
ከሂና ስራ ውጪ ለፊት ለቆዳ መጠቀም ይቻል ይሆን እነዚህን ነገሮች?
አዎ፣ ይሄ አሁን እርድና ቀስል አንድ ነገሩ ዋጋው በጣም fair ነው። 50 50 ብር ነው የሚሸጠው። ይሄ ለ anti bacteria ነው እርዱ ማለት ነው። ለብጉር የተለያየ ፊታችን ምናምን anti bacteria ነው። ቆሻሻ ምናምን በራሱ በጣም ያጸዳል። እርድ የታወቀ ነው። ምንም side effect የለውም። ኬሚካል የሚባል ስለሌለው organic ስለሆነ ማለት ነው። በእርጎ፣ በወተት፣ በማር፣ በቡና ራሱ አዘጋጅተሽ ኦሊቫ ማለት ደረቅ ፊትና ወዛም ፊት የሚባል ነገር አለ። አሁን ለደረቅ ፊት ኦሊቫ አድርጎ ማር ጨምሮ ነው የሚጠቀሙ። ለወዛም ስንሆን ደግሞ ሎሚ እየጨመርን ነው የምንጠቀመው ማለት ወዛችን እንዲመጠልን ምናምን ብለን ይሄ ሁለቱም ይሄ ብቻ ይሄ አሁን ለምንድን ነው ቀስሉ ለምንድን ነው የሚጠቅመው? ለወዛም፣ ወዛም ማለት ወዝ እንዲመጣው ማለት ነው። ለወዛም ሰው ፊትሽን ብርት ነው የሚለው። ይሄ ደግሞ ያቃላሻል፣ ቀይ ነው የምትሆኝ ማለት ነው። ሁለቱም mix ስትጠቀም በጣም more ደስ ይላል። ሁለት mix አድርገሽ እንዳልኩሽ ቅድም ማለት ነው። ሁለቱም አንድ ላይ አድርገሽ ፊትሽን በሙሉ እስከነ ሰውነትሽን አንድ 20 ደቂቃ 30 ደቂቃ እዛ ሻወር ላይ ብትቆይ ማለት ነው። ታጥበሽ ስትወጪ ማነው ሰውነትሽን ያበራል። እንደ መረኮባ ተጠቅመሽ ምናምን የምትወጪበት አንድ ነገር ጊዜ አይወስድም። ለመረኮባ ስንት ሰዓት ነው ሄደሽ የምትቆይበት? አንድ ጊዜ አለ፣ እዛ ሄደሽ ነው የምትጠቀሚ። እቤትሽ ግን ይሄ ከስራ መጣሽ ቁጭ ብለሽ እየሰራሽ ስራሽን ቤትሽ መጠቀም ትችያለሽ ማለት ነው። እዛ ቤትሽ ቁጭ ብለሽ ስለ ውበትሽ ምናምን መጠበቅ ትችያለሽ በዚህ ሁለቱ ማለት ነው።
እነዚህን እንግዲህ እንደምናያቸው እርዱም ቀሲሉም በላስቲክ ነው ማያቸው እና ረጅም ጊዜ ሲቆይ የመበላሸት እና ቆዳ ላይ ሌላ ችግር የመፍጠር፣ አሁን ሌሎች የሚመረቱ ምርቶች ላይ expire date የሚባል ነገር አለ እና እነዚህ ባህላዊ የሆኑ የውበት መጠበቂያዎች ላይ ቆይታቸው ምን ያህል እንደሆነ በምን ይታወቃል እና ተጠቃሚዎች ላይ ጉዳት አያስከትሉም ወይ?
አይ፣ ይሄ ነገር እኛ ከቀጥታ ከጅቡቲ ስናመጣው ራሴን አሁን እንደዚህ እየመዘንኩ የሚያዘጋጀው ማለት ነው። ከጅቡቲ ትንሽ ትንሽ እያደረግን ነው የምናመጣው ስናመጣው ማለት ነው። ሁለተኛ ደግሞ ልክ እንደ አሁን ዱቄት 1 አመት 2 አመት ሲቆይ የሆነ ነገር ይባላሻል አይደል? ይሄ ነገር ነው እንደዚህ ሊባላሽ ይችላል። ኬሚካል ያለው ግን ከ5 አመት 6 አመት ሲቆዩ እንደዚህ የሆነ ነገር ያመጣ ይችላል። እኔ ግን እንደዚህ አይነት አልሸጥም፣ አይቆይም። አሁን አይተሻል አይደል? ብዛቱ አለኝ፣ በጣም ብዙ አለኝ፣ አይቆይም። እዛ ላይ ባዛር ላይ ብዙ ነገር ስለማያስተዋውቀው ይሄ ነገር በሳምንት ምናምን ቶሎ ብሎ ነው የሚሸጠው። ቶሎ ቶሎ ብዬ ነው የሚያመጣው እና expire date ኡን የለውም። ለምን ቶሎ በአንድ ጊዜ ተፈጭቶ ቶሎ ብሎ ነው የሚደርስልኝ። ሲያዙለት ነው የሚያመጡልኝ ቶሎ ቶሎ እያሉ ማለት ነው። ቶሎ ቶሎ ነው የሚሸጠው። እኔ ደግሞ
ዘይነብ፣ እዚህ ጋር የሚታዩኝ ነገሮች አሉ። እነዚህ ምንድን ናቸው?
እነዚህ ሂናዎች ናቸው። ለፀጉር ሂና ማለት ነው። ከህንዶች ነው የመጣው። ፀጉርሽ ማለት በጥቁር እንደ ማን ነው ቡኒ burgundy color አይነት color ኡ በምን እዚህ ጋር አለሽ። በእነዚህ color ኦቹ አይነት ነው እና burgundy ለፀጉርሽ የምጠቀምበት color እንዲቀየር ሽበት ምናምን ካለብሽ ማለት ነው። በዚህ በቀይ ወደ ቀይ color እንዲቀይር ያደርግሻል። ይሄ ደግሞ ሻምፖ ነው፣ የታወቀ ነው። ሁሉም ቦታ ታገኘዋለሽ። ሻምፖ ሂና ነው። ይሄ ሻምፖ ሂና ነው። እንዲጠቁር ማለት አብዛኛው ወንዶች የሚጠቀሙበት ጥቁር እንዲሆንላቸው ይሄ ሻምፖ ነው የሚጠቀሙ። ሻምፖ ሂናው ማለት ነው። ሶስተኛ ደግሞ አንድ ነገር አለኝ። የማን ነው ፀጉርሽን ማለት ነው። ፀጉር ማንሻው ማለት ነው። በአንድ ላይ ፀጉር ማንሻ ይሄ አንዳንድ አሁን ለምሳሌ እጅሽ ላይ ፀጉር አለው፣ እንደዚህ አይነት ፀጉር አለው። ሂና ስንሰራ እኛ አይመቸንም፣ ወደ ላይ ነው የሚሄደው ማለት ነው። ይህ አለኝ ሀለዋ ነው። በስኳርና በሎሚ ነው የተዘጋጀው። እኛ ነው የምናዘጋጀው። ከፍተሽ ማየት ትችላለሽ። ይሄ ነው።
በማርና
በስኳርና በሎሚ።
በሎሚ። ስለዚህ ይህን ፀጉር ለማንሳት የእጅ
የእጅሽና አሁን አንዳንድ ሰዎች ይመጣሉ፣ ሙሽሮች ምናምን ሲሆኑ ሲመጡ እግራቸውና እጃቸው በሙሉ ነው የምናነሳው። አንዳንድ ሰዎች እዚህ ጋር ጺም ምናምን አላቸው፣ እንደዚሁ እናነሳለን። ይሄ ሀለዋ ማለት ነው። አንስተን ሁሉ ነገር እንጠቀማለን በዚህ ሀለዋ እዚህ ማለት ነው።
ሂናውን ለመስራት እንዲመች።
አዎ፣ እንደዚህ እንጠቀማለን።
ይሄስ ምንድን ነው?
ይሄ ጥህንያ ይባላል። በእኛ ሀለዋ ነው የምንለው ማለት ነው። እኛ ኤክስፖርት እናደርጋለን ሰሊጡ ወደ ማነው ሱዳን፣ እነሱ ሰርቶ ነው ወደዚህ የሚያመጡልን ማለት ነው። ለውበት በጣም አንደኛ ነው። ጥንካሬ፣ የሰውነታችን ጥንካሬ ይሰጠናል። ለእርጉዝ ራሱ ማለት ነው አሪፍ ነው።
ለልጅ የልጅ እናት ወተት ምናምን እንዲወጣላት ምናምን የምትጠቀመው የሀለዋ በዳቦ ቀባቀባ አድርገሽ ነው የምትበይ። በጣም አሪፍ ነው።
አሃ፣ ምግብ ነው።
ምግብ ነው።
እና ሰሊጡን ጥሬ material ጥሬ እቃው ይላካል ወደ ውጭ፣ እንደዚህ ተሰርቶ ይመጣል።
ተሰርቶ ደግሞ ወደኛ ይመጣል። ወደ ሱዳን ነው፣ ከሱዳን ነው የሚመጣው። ይሄ ከሱዳን ነው የሚመጣው። በጣም ለሰውነታችን ጥንካሬ ያለው ስንበላው ስንል በጣም አሪፍ ነው።
እነዚህ ነገሮችስ?
እነዚህ ቴምሮች ናቸው።
ቴምሮች።
አዎ፣ ቴምር ናቸው። ቴምር አለኝ። ከርከዴ፣ አሁን ለምሳሌ ይሄ ከርከዴ ሻይ የሚባለው ለወፍራሞች ሰዎች አሁን ማነው ቦርጫቸው ትልቅ ምናምን የሆኑ fat ነው ማነው የሚያደርገው ማለት ነው። Fat ኡ ያቅልጠዋል የራሱ ማለት ነው። በሻይ መልክ ነው። ውሃና የከርከዴ ነው የምትጠቀሚ። ከዛ fat ኡ ይቀልጣል፣ ቦርጫችን ይቀንሳል፣ ምግቡን digest ሊያደርግልን ይችላል። ግን ለማንኛውም በውበት መልክ ስለሆነ ይህ ስንጠቀም የሰውነታችን ቆሻሻ ያጸዳል ማለት ነው። ይሄ ከርከዴ ሻይ ይባላል። አሁን አንዳንድ ሱፐር ማርኬት ምናምን ታገኛለሽ። ሱፐር ማርኬት ስታገኝ አንዳንድ ከርከዴዎች ፋብሪካ ገብተው እየወጡ ነው። እነዚህ ግን አልገቡም። Organic ነው። ልክ እንደወረዱ ከዛፉ እንደወረዱ ደርቆ ነው የመጡ።
እዛ ጋርስ የሚታየኝ ነገር አለ።
አዎ፣ እነዚህ አሁን የእግርና የእጅ አለኝ፣ የተለያየ ነገር የተበላሸ ማለት ነው። አሁን በእጅ ላይ ማለት ነው የተበላሸ እጃችን ምናምን የሚበላሸው በበረኪና በተለያየ ነገር በስራ ብዛት ማለት ነው ይበላሻል። ይሄ ፈለግ ነገር የሚመስል እና ይሄ የምትጠቀም እጅሽ ስትጠቀሚ ትክክለኛ በሳምንት 2 ሳምንት ውስጥ የሚወጣ ማን ነው ትክክለኛ ሆኖ ይወጣል ማለት ነው። ስትጠቀሚማ ይስተካከላል።
ይስተካከላል። ፈለግ ያጠቃው ቆዳም ካለ ይስተካከላል ማለት ነው።
አዎ፣ ይሄ ደግሞ እግርሽ ነው ምናምን የእግርሽ ነው።
የተሰነጣጠቀ እግር።
የተሰነጣጠቀ እግር ካለ ይሄ ነገር ስትጠቀሙ በ2 ሳምንት ትጠቀማለሽ።
በ2 ሳምንት ውስጥ ለውጥ ያሳያል ማለት ነው።
አዎ። ይሄ ተጠቅመሽ ማለት ነው ካልሲ አድርገሽ ነው የምታድሪ። ጠዋት ታጥበሽ ትወጫለሽ፣ ታይዋለሽ። በአንድ ቀኑ ማየት ትችያለሽ ለውጡ ማለት ነው። አድርገሽ ስታድርን የትናንትናና የዛሬ ምን አይነት ለውጥ ነው እያልሽ ስትሄጂ በ2 ሳምንትም ትክክለኛ ወደዚህ ይመለሳል።
እሺ ዘይነብ፣ እንግዲህ የቤትሽን ታዋቂነት ስትገልጪልኝ እጣንም አለኝ ታዋቂ ነኝ በእጣንም እያልሽ ነው እና ከመጣን አይቀር እስቲ እነዚህንም እጣኖች ብታሳይንና።
እሺ፣ አሁን እጣኖች የተለያዩ እጣኖች አሉ። በእነዚህ እጣን አለኝ። በዚህ ፌስታል የሚመጣ እጣኖች እነዚህ የሱዳን እጣኖች ናቸው። መቀር ምናምን የሚባሉ እጣኖች አለ። መቀር ምናምን የሚባል አዎ እጣኖች አሉ።
ስም አላቸው፣ የተለያየ ስም አላቸው።
ስም የተለያየ አይነት አላቸው። በእነዚህ ሆነ አለኝ እጣኖቹ ማለት ነው።
የሱዳን እጣኖች ናቸው እነዚህ?
አዎ።
ጠቅላላ?
በአብዛኛው በሱዳን ነው። ራሱ ይሄ የእጣን አምበር የሚባል አለ፣ ሰንደል የሚባል አለ፣ apple የሚባለውን አለ እጣኖቹ ማለት ነው። እና ይሄ ስታጨሲ ቤትሽን በጣም አሪፍ ጭስ ይኖረዋልና ከዛ በሮ ማን ነው የሚበረው ምንድን ነው የሚባለው?
የተለያዩ ትንኞችን ምናምን ያባርራል።
ትሎች ምናምን ምናምን አዎ ይሄ አዎ ያባርራል።
ማለት አሁን እነዚህ እጣኖች ከኢትዮጵያ ውስጥ ካሉ እጣኖች የተለየ ነው ሽታቸው? ይለያል።
አዎ፣ ሽታቸው ይለያል። አንድ አይነት ሽታ የላቸውም። ሁሉም ሽታ አንድ አይነት ይለያል። ሁሉም የአረብ ሀገር አለ፣ የሱዳን አለ፣ የዚህ ራሳችን የኢትዮጵያችን አለ እጣን አለን። የኢትዮጵያው የተለያየ እጣኖች አሉ ማለት ነው። መቀር የሚባል ያልኩሽ ጃዊ የሚባል እጣኖች አሉ። እነዚህ አይነት ማለት ነው። በእነዚህ መልክ የሚመጣ እጣኖች አሉ። በእነዚህ ማለት ነው።
ዋጋቸውስ እንዴት ነው?
በእነዚህ 200 ብር ናቸው። በእነዚህ 200 ብር ናቸው። በእነዚህ ቅናሽ ነው፣ 30 ብር ነው። በእነዚህ 80 ብር ናቸው። እነዚህ 80 ብር ነው። ይሄ ያልኩሽ የትንኝ ምናምን መጥፊያ ምናምን ያልኩሽ ቤቱ አሪፍ አድርጎ የሚያሳይ እነሱ 200 ብር ናቸው።
ስለዚህ ዋጋውም ተመጣጣኝ ነው።
ተመጣጣኝ ነው። አዎ፣ በጣም ተመጣጣኝ ነው። እና በዚህ
እነዚህም ያው እጣኖች ናቸው። በተለያየ አይነት color፣ በተለያየ አይነት ሽታ ናቸው።
ሽታ
እነዚህ እጣኖች ናቸው። እዚህ ጋርስ የሚታዩኝ?
ይህ ሽቶዎች ናቸው። የኪስ ሽቶ የሚባለው ማለት ነው። እነዚህ አሁን መቀነሻ ነው። ሽታ የራሳቸው ሽታ አለው። ከፈለግሽ ይሄ ስትጨርሽ ደግሞ ትልቅ ሽታ ካለሽ ወደዚህ ረጭተሽ ኪስሽ ላይ ይዘሽ መሄድ ትችያለሽ ማለት ነው።
ቀለል ባለ መንገድ በኪስ የሚያዙ ሽቶዎች ናቸው።
ሽቶዎች ናቸው።
የወንድ ናቸው ሴት ናቸው?
ለሁሉም ይጠቅማል። ይሄ መቀነሻ ስለሆነ ለሁሉም ነው የሚጠቅመው ይሄ ሽቶዎች።
እሺ፣ እዚህ ጋር የቀሩን ሽቶዎች አሉ። እስቲ ወደ እነሱ ደግሞ እንመለስ።
እሺ።
እዚህ ጋር አንድ ሽቶ ይታየኛል፣ የጠቅላይ ሚኒስትር አብይ አህመድ ፎቶ ያለው። እስቲ ስለዚህ ሽቶ አስረጅኝ።
አዎ፣ የአብይ መጀመሪያ ልክ እንደተመረጠ አብይ ነው የተሰራ። የፈረንሳይ ሽቶ ነው። ከፈረንሳይ የመጣ ነው ይሄ ሽቶ ማለት ነው። በጣም አሪፍ ሽቶ ነው። ለወንድ ይሁን ለሴት ለሁለቱም የምንጠቀመው ሽቶ ነው ማለት ነው።
አዎ፣ ሽታውን በጣም ደስ ይላል።
አዎ።
የጠቅላይ ሚኒስተርን ፎቶ አለበት።
አዎ።
እንዴት ነው ዋጋውስ? መጠቀም ለሚፈልጉ ሰዎች እንዴት ነው ዋጋውስ?
2000 ነው።
2000 ብር ነው። የፈረንሳይ ሽቶ ነው።
የፈረንሳይ ሽቶ ነው።
ብዙ ተጠቃሚ ያለው?
በጣም በጣም በጣም። ልክ አሁን መጀመሪያ ልክ እንደተመረጠ እኛ አሁን ባዛር ላይ ነው በአብዛኛው የምንሳተፈው። ሚሊኒየም አዳራሽ እና መስቀል አደባባይ እንገባለን፣ ክፍለ ሀገሮች እንሄዳለን፣ ባዛሮች ማለት ነው። እና አብዛኛ ገበያችን ነበር ልክ አብይ ሲመረጥ፣ ዶክተር አብይ ማለት ነው። ይህ ነው አብዛኛ ገበያችን የነበረ ማለት ነው።
ስለዚህ ዶክተር አብይ ስልጣን ላይ በወጡበት ዘመን የመጣ ሽቶ ነው። ስያሜውም ያው ዶክተር አብይ እየተባለ ነው የሚሸጠው።
ዶክተር አብይ
እሺ፣ እንግዲህ ሽቶዎችንም የተለያዩ የመዋቢያ እቃዎችንም አይተናል። ቅድም እያየናት ነበረ ሲጀመርና በጥሩ ሁኔታ አልቋል። በጣም ነው የሚያምረው። እስቲ እጅግ በጣም ነው የሚያምረው። በመረጠችው ዲዛይን የተሰራችው በጣም ነው የሚያምረው። ዘይነብዬ፣ እንግዲህ የመውሊድ ባህል ነው። እንግዲህ እስቲ ለእስልምና ሃይማኖት ተከታዮች መልእክትሽን አስተላልፊ። ከዛ ተጨማሪ ያለሽን ጠቅለል አድርገሽ እስቲ ያለሽን አስተያየት፣ ያለሽን ሀሳብ በመጨረሻ እድሉን ልስጥሽ።
እሺ፣ እንኳን ለመውሊድ በዓል ለ1495 የመውሊድ በዓል እንኳን በሰላም አደረሳችሁ። ለሙሉ ሙስሊም ሃይማኖት በሙሉ እንኳን አደረሳችሁ እላለሁ። ሁለተኛ ደግሞ እኔ እዚህ የሚገኝ ዘፍመሽ ሁለተኛ ፎቅ፣ መገናኛ ዘፍመሽ ሁለተኛ ፎቅ 248፣ ስልክ ቁጥሬ ደግሞ 0919428370 ነው የሚገኘው። የሚፈልጉ አይነት በጥቁር ይሁን በቡኒ ይሁን የሚፈልጉ የተለያየ በአረንጓዴ ከለሩን ሂና ማለት ነው አዘጋጅቼ እሰራለሁ።
የተለያዩ የእዮሃ ሚዲያ ተከታዮች መጥተው እንደሚጎበኙሽ ተስፋ አደርጋለሁ። እንግዲህ ውድ የእዮሃ ሚዲያ ተከታዮቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበር። ለመላው የእስልምና ሃይማኖት ተከታዮች እንኳን ለመውሊድ በዓል አደረሳችሁ እያልን የዛሬ ፕሮግራማችን ጨርሰናል። በሌላ ቪዲዮ እስከምንገናኝ ድረስ ያላችሁን አስተያየት comment ላይ ጻፉልን፣ like፣ share አድርጉን። ለእዮሃ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መልካም በዓል።